ከዕለታት አንድ ቀን አንድ ገበሬ በጣም ከማርጀቱ የተነሳ እርሻውን እንኳን ማረስ የማይችልበት ደረጃ ላይ ደርሶ ነበር። በዚህም ምክንያት ቀኑን የሚያሳልፈው በረንዳ ላይ በመቀመጥ ብቻ ነበር። በአሁን ሰዓት እርሻውን እያረሰ የሚገኘው ልጁም ከዕለት ዕለት አባቱን እዛች በረንዳ ላይ ተቀምጦ መመልከት ይታክተውና ከዚህ በኋላ ምንም አይጠቅምም፣ ጃጅቷል፣ ስለዚህ ምንም ሊሰራ አይችልም የሚል ሐሳብ ይመላለስበት ጀመር። በዚህ በጣም የተበሳጨው ልጅም የእንጨት ሳጥን ይሰራና እየጎተተው ወደ በረንዳው ይሄዳል። አባቱንም ሳጥን ውስጥ እንዲገባ ይነግረዋል። አባትየውም ምንም አይነት ቃል ሳያወጡ እንደተነገራቸው ወደ ሳጥኑ ገቡ። ሳጥኑን ከዘጋው በኋላም ሳጥኑን በእርሻው ላይ እየጎተተ ወደ ከፍታማ ገደል ይወስደዋል። ወደ ገደሉ አናት ሲቃረብም ከሳጥኑ ውስጥ በዝግታ የሚንኳኳ ድምፅ ሰማ። ሳጥኑን ሲከፍተው አባት እዛው በሰላም ተጋድሞ አይን አይኑን እየተመለከቱት ከዚህ ገደል ላይ ልትወረውረኝ እንደሆነ አውቃለሁ፣ ግን ከመወርወርህ በፊት የሆነ ምክር ቢጤ ልሰጥህ እችላለሁን? ሲሉ አባት በደከመ ድምፅ ይጠይቃሉ። ምንድነው እሱ? ሲል ልጅየው በቁጣ ይመልስለታል። ከፈለክ እኔን ከገደሉ ላይ መወርወር ትችላለህ፣ ግን ይህን ጥሩ ሳጥን ቤት ወስደህ አስቀምጠው፣ ምናልባት አንድ ቀን ልጆችህ ሊፈልጉት ይችላሉና ሲሉ በተቆራረጠ ድምፅ ተናገሩ። አያችሁ፣ በሕይወታችሁ ውስጥ ከእንግዲህ ለእናንተ ምንም ጥቅም የሌላቸውን ሰዎች በምትይዙበት ሁኔታ ነው የሚፈረድባችሁ። ከእንግዲህ ለእናንተ ምንም ጥቅም የሌላቸውን ሰዎች እንዴት ነው የምትይዙት? የሚጠቅሟችሁን ሰው በምትይዙበት ልክ በተመሳሳይ አክብሮት ትይዟቸዋላችሁ? በደንብ አስቡበትና ሁሉንም ሰው በተመሳሳይ ማንነትና አክብሮት አስተናግዷቸው።